ገጠር ላይ ከፍተኛ የሆነ ሀሪማ ቁጥር አለ። ከተማው ላይም እንደዚሁ። በገጠርም በጣም ሰፊ የሆነ የእስልምና ሃይማኖት ተከታይ ህዝብ ይበዛል። ስለዚህ ምስራቅ አማራ ልዩ በሆነ መልኩ እንዲከታተል አድርጋችኋል። ባለፈው ያን በጣም በጉጉት ስንጠብቅ ነበር። ሳይሰምር ቀረ፣ ሳይሰምር ቀረ። ግንቦት 26 ቀን ያደርግ ተመልሰው አሁንም ሂደዋል። መሻዎቻችን አሁን ሶስተኛ ጊዜ ሂደዋል። 20 ዑለማ ነው ሄደው፣ 20ዎቹም የሄዱት
ከዚህ በፊት እንደሚታወቀው አረፋ አካባቢ ላይ የምርጫ አስፈጻሚ ቦርዱ እንዲሁ የዑለማ ምክር ቤትም የመጅሊሱ ዑለማ ምክር ቤት ተወካዮች ወሎ ደሴ ላይ በጎልደን ጌት ሆቴል ላይ ተገናኝተው ሱፍያውን ሰብስበው ቅሬታ ተቀብለው ነበረ። በዚያም ቆይታቸው ላይ እንግዲህ ከዚሁ ከሱፍያውም ከሁሉም የተውጣጣ ለምስራቅ አማራ የምርጫ አስፈጻሚ ይሆናሉ ብሎ ያዋቀሯቸው ቡድኖች ነበሩ። ነገር ግን ያንን ያዋቀሩትን ቡድን ያው መልሰው ቃላቸውን ሽረው ምርጫውን እንዳያስፈጽም በራሳቸው ሰው ምርጫው እንዲያልቅ አድርገዋል። ቃላቸውን ሽረው ማለት ነው። ይህንንም ያው ከመሬት ተነስተን ሳይሆን ከመረጃ ጋር የተደገፈ ቪዲዮ እናቅርብላችሁ። አጭር ቪዲዮ ተከታትለን እንመለስ።
የምናደርገው አሁን ምርጫውን ለማካሄድ አድበስብሰን አስመስልን ላለመሄድ ምርጫውን ለማካሄድ ዑለማ ከሌለ አብዛኛው ወንበር የማን ነው? የዑለማ ነው። ይኸው ሀኒያል በሰፊው አውርተናል። ረዥሙ ድምፅ ሰፊው 60 ድምፁ የማን ነው? የዑለማ ነው። እኛ ደግሞ አሁን ዑለማ ብለን የምንወስደው አማማ ጠምጥሞ እስክሪብቶ ይዞ ቢሮ የተቀመጠው ነው። ይሄ 5 ዓመት ሊቀጥል ነው። ተንጫጫችሁ አልተንጫጫችሁ ህጋዊነትን ያገኛል፣ ይሄዳል። ያው ረብሹ ወደ ካዘራና ወደ ጡሌ ሊመጣ ነው። ያኔ ደግሞ መንግስት መሀል ይገባና እርምጃ መውሰድ ይጀምራል። ምንድን ነው የተጠቀምነው? ስለዚህ የምንጠቀመው ምን ላይ ሲሆን ነው? ስንደማመጥ፣ የጎለመውን ስንነግረው ይስማ ይወቅ። እስቲ እዚህ ውስጥ እኔ አሁን አንዱ መሻይኮች ከዶክተር ጀይላን እንጀምርና ከሱፊያ አልቀራውም የሚል ሼክ አለ። አባቱ ሱፊያ ያልሆናል።
ንገርልኝ።
እንኳን የእናንተ ትውልድ ይቅርና እኛ ይሄ እኔ አሁን ያሉ እነዚህ ሼክ ባሉበት ስለዚህ ለመናገር አይደለም፣ በኋላ ይናገራል። አሁን እኔ መፍትሄ ብዬ የምናገረው የሚሆን ነገር ነው አይደለም የምናወራው፣ የማይሆን ነገር ነው የማናወራው። የሚሆነው ነገር ምንድን ነው? ምርጫችንን ለማካሄድ ዑለማ መኖር ግዴታ ነው።
ዶክተር አብዱልአዚዝ ይባላል። ከዛሬ ወር በፊት አካባቢ ወሎ ላይ ተገኝቶ የወሎ ዑለማዎችን መሻይኾችን ሰብስቦ አብረውት እነ ዶክተር ጀይላን እነ መሐመድ ዘህረዲን ነበሩ፣ ውይይት አድርገው ነበር እና በዚህ ውይይትም ላይ ረጅም ሰዓት በፈጀው ውይይት ላይ ከዚያው ከሱፍያው ማህበረሰብ አቀላቅሎ አዋቅሮ አደራጅቶ የምስራቅ አማራ ምርጫ አስፈጻሚ እናንተ ናችሁ፣ ከዚህ በኋላ ምርጫው በእናንተ ላይ ነው የሚሄደው ብሎ እነርሱን አስፈጻሚ እንዲሆኑ አድርጎ አዋቅሮና እውቅና ሰጥተው በዚህ ቪዲዮ ላይ እንዳየነው ተለያይተዋል። አሁን ላይ ደግሞ በደረሰን መረጃ።